Okay፣ ሰላም እንደምን አደራችሁ ሁላችሁም ማለት ነው። I think ለንደን ሰዓት እንኳን 1 o'clock ነው። Okay፣ ሰላማዊ ሰልፉ ተፈቅደዋል። ሰላማዊ ሰልፉ ለንደን ሀገር ያላችሁ የተፈቀደው ማልብራንች ማለት ነው። ለዶክተር አብይ ድጋፍ የወጣችሁበት ቦታ ላይ የተፈቀደው ቅዳሜ፣ የሚቀጥለው ቅዳሜ በ23፣ የሚቀጥለው ቅዳሜ በ23 ሁላችንም ማርብላንች ላይ እንገናኝ። ባለፈው ዶክተር አብይ ድጋፍ ላይ የተገናኘንበት ቦታ ማለት ነው። ሰዓቱ 2 o'clock ነው፣ 2 ሰዓት ነው። ግን እዛ ጋር ቀድመን መገኘት አለብን። 1 ሰዓት ላይ ነው ቀድመን መገኘት አለብን። 1 o'clock ላይ መገናኘት አለብን። 2 o'clock ላይ ነው የተፈቀደው። ሁሉም ሰው ተዳርሶ መገኘት አለበት። 1 o'clock ነው። የሰላማዊ ሰልፍ የምንወጣበት ሰላማዊ ሰልፍ እንትኑ መፈክሩና ለምንድን ነው የምንወጣው የሚለውን አነብላችኋለሁ። ከዛ በኋላ በተለይ በተለይ የአዲስ አበባ ልጅ ለወሬ ነጋሪ፣ ለንደን ላይ ያለው ለወሬ ነጋሪ፣ ቤት ውስጥ የሚቀር የአዲስ አበባ ልጅም አይደለም፣ ለወሬ ነጋሪ የአዲስ አበባ ልጅ ይሄንን ነው የምንለው። Okay፣ መፈክሩ እንትናች ላንብላችሁ። የዋና ነጥባችን ለምንድን ነው እዚህ ጋር ነጥቡ ምንድን ነው የሚለው ላስቀምጥላችሁ። ከዛ በኋላ እኛ ያን እንትን ያለው 11 ነጥብ ነው ይዘን የወጣ ነው ማለት 11 ነጥብ ነው ይዘን የወጣ ነው። 11ዱ ነጥብ ቁጭ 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 አድርግላችኋለሁ። በዚህ 11 ነጥብ ውስጥ ማለት ነው ተጨማሪ እስከ የሚቀጥለው ቅዳሜ ድረስ እንጨምርበታለን። እነግራችኋለሁ። እዚህ ጋር ብሔርን መቃወም አይደለም። የሰው ልጅ በሰው የሰው ልጅ ማለት እንደ ማንኛውም ዜጋ የመኖር መብቱ ሊጠበቅ ይገባል። እዚህ ጋር ዘረኞች የፈለጋችሁትን መገናኘት አንድ ሰው ስንት ጥያቄ ስንነሳ ውይ ኦሮሞን ተቃወም፣ ኦ አማራን ተቃወም። እኛ ይሄ አይደለንም። እኛ ኢትዮጵያውያኖች ነን። እኛ ኢትዮጵያኖች በሀገራቸው ላይ የመስራት፣ የተዘዋውሮ የመስራት፣ የመኖር፣ ቤት የማፍራት፣ ሀብት የማፍራት መብታቸው ሊጠበቅ ይገባል። መብታቸው ተረግጧል። ክልሎች የፈለጉትን ማለት ነው መግለጫ እያወጡ ራሳቸው መንግስት ሆነዋል ነው። ጠቅላይ ሚኒስትር ዶክተር አብይ ስልጣን የለውም ነው። ስልጣን እጁ ላይ የለም ነው። ስለዚህ ይሄ ነው፣ አገሪቱ አንድ ሰው መምራት አለባት። ስለዚህ እኛ 11ዎቹ የ11ዱ ነጥብ እናስቀምጥላችሁ። የለንደን ህዝብ ሆይ፣ የምንወጣበት ዓላማ ይሄ ነውና አንድ ይኸውልህ ልብ ብላችሁ ስሙ። ለሚቀጥለው ቅዳሜ March 23 ላይ ነው። እንትን ሰዓቱ ያው እንግዲህ 2 o'clock ነው። ስለዚህ አስቀድመን 1 o'clock ነው የምንገናኘው ማለት። ስለዚህ ነጥቦቹ ላስቀምጥላችሁ ከ1 እስከ 12 እስከዛ ድረስ ይጨምራል፣ ጥያቄዎቹ ይጨምራል። ስለዚህ ልብ ብላችሁ ስሙ። ለመላው የኢትዮጵያ ሕዝብ የቀረበ እና ለለንደን ነዋሪ የቀረበ የሰላማዊ ሰልፍ ጥሪ። አንደኛ፣ የኢትዮጵያን ሉዓላዊነት፣ የሕዝቡን ህልውና ደህንነት ለመጠበቅና የሀገሪቱን ከውስጥና ከውጭ ገንጣይ አስገንጣይ ኃይሎች ለመከላከል ሲባል ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱን የጸጥታ ኃይል በእሱ የቀጥታ እዝ ስር በማስገባት ጥብቅ ትዕዛዝ በመስጠት በየትኛውም የሀገሪቱ ክፍል እና ነጥብ ቦታ በከፍተኛ ብልግና እና ጭካኔ ዜጎች በነገዳቸው ምክንያት በቀያቸው መገደል፣ መዘረፍና መፈናቀል ለአንዴና ለመጨረሻ ጊዜ እንዲገታ ማድረግ ይኖርበታል። አንደኛ። ሁለተኛ፣ ከማዕከላዊ መንግስት አመራር ያፈነገጡ እብሪተኛ የክልል ባለስልጣናት በህዝብ ላይ በሚፈጽሟት እያንዳንዷ የወንጀል ድርጊት በህግ እንዲጠየቁ ከወዲሁ ፋይል ከማደራጀት ባሻገር በህዝቡ ላይ በሚፈጸም የወንጀል ጉዳይ ያለምንም ቅድመ ሁኔታ በእያንዳንዱ የፌዴራል፣ የክልል፣ የፌዴራል መንግስቱ ዋና የህግ አስፈጻሚ ወይም በሀገሪቱ መሪ የሚታዘዘው የጸጥታ ኃይል በሰው ህይወት ላይ በማንነት ላይ የተመሰረተ የዘር ማጥፋትና ማህበረሰብን የሚያፈናቅል ወንጀል ሲያጋጥም ወይም ከመፈጠሩ በፊት ይህንን እኩይ ድርጊት እና አደጋ ቀድሞ ለመከላከል በልዩ ሁኔታ ጣልቃ በመግባት ህግና ስርዓት ለማስከበር የሚችል አዋጅ በአስቸኳይ ሊያወጣ ይገባል።
ሊያወጣ ይገባል። Okay። ሶስተኛ፣ የሚመሩትን ህዝብና ክፍለ ሀገር በሰላም ለመምራት በማይችሉ ወይም በአባሪ ተባባሪ በሴራና ተንኮል ድርጊት ውስጥ ተወሽቀው የሚመሩት ህዝብ ላይ የልዩነት ተግባርና ግፍ የሚፈጽሙ ወገኛ እብሪተኛ በተለያየ ደረጃ የሚገኙ ማናቸውም የክልል ባለስልጣናት እጃቸው በሰብአዊ ፍጥረት ላይ በሚፈጽም የወንጀል ድርጊት ውስጥ እንዳያስገቡ ለመከላከል እንዲቻል ለተወሰነ ጊዜ የክልሎችን ስልጣን በመገደብ ለጠቅላይ ሚኒስቴሩ መሰጠት አለበት። እዚህችኛዋን ሶስተኛዋን ላንብብላችሁ ደግሜ። የሚመሩትን ህዝብና ክፍለ ሀገር በሰላም ለመምራት በማይችሉ ወይም በአባሪ ተባባሪ በሴራና ተንኮል ድርጊት ውስጥ ተወሽቆ በሚመሩት ህዝብ ላይ የልዩነት ተግባርና ግፍ የሚፈጽሙ ወገኛ እብሪተኛ በተለያየ ደረጃ የሚገኙ ማናቸውንም የክልል ባለስልጣናት እጃቸውን በሰብአዊ ፍጥረት ላይ በሚፈጽም የወንጀል ድርጊት ውስጥ እንዳያስገቡ ለመከላከል እንዲቻል ለተወሰነ ጊዜ የክልሎችን ስልጣን በመገደብ ለጠቅላይ ሚኒስትር ዶክተር አብይ መሰጠት አለበት። አራተኛ፣ በሊቀ ሰይጣን ወያኔና በሊቀ ጅኒ ኦነግ ከላሽ በራሽ ሀገር ገንጣይ ኃይሎች ላይ አስቸኳይ እርምጃ ሊወሰድ ይገባል። አምስተኛ፣ በኦሮሞ ህዝብ ስም እየማለ ህዝብን ከህዝብ ማጋጨት ስራዬ ብሎ የያዘው ሊቀ ጅኒው ጀዋር መሐመድ ለፍርድ መቅረብ አለበት። መቼም comment ላይ ዘረኝነት ምጽፉት እናንተን ያሳብዳል ይሄ ነገር። ስድስተኛ፣ የአዲስ አበባ ህዝብ እኔ አውቅልሃለሁ ከሚል የ28 ዓመት ወራዳ የሞግዚት አስተዳደር ተላቆ ራሱን ማስተዳደር አለበት። ሰባተኛ፣ የአዲስ አበባ ከተማ ህዝብ ላለፉት 28 ዓመታት ጥላቻን ባረገዙና የበቀል ስሜት በተናወጣቸው ዘውጌዎች ሲመራ በኖረው የአዲስ አበባ ፖሊስ ኮሚሽን ኢፍትሐዊ አያያዝ እና ጭቆናን ተላቆ ከአብራኳ በወጡ ልጆች በተደራጀ የፖሊስ ሰራዊት የጸጥታ ስራ፣ የወንጀል መከላከልና የወንጀል ምርመራ ሙያ አገልግሎት ሊሰጠው ይገባል። ስምንት፣ አዲስ አበባ የሁሉም ኢትዮጵያውያን በመሆኗ የምትነፍገው ሆነ የምትሰጠው ልዩ ጥቅም የለም። ዘጠነኛ፣ መንግስት ለዓለም አቀፍ ለጋሽ ኃይሎች ጥሪ በማድረግ እስካሁን ከተለያዩ የሀገሪቱ አካባቢ ከመኖሪያ ቀያቸው በዘውግ ወይም በነገድ ማንነታቸው ምክንያት በግፍ የተፈናቀሉ ኢትዮጵያውያን ወገኖቻችን የደህንነት ዋስትናና አስፈላጊውን ድጋፍ ተሰጥቷቸው በአስቸኳይ ወደ ቀያቸው ይዞታቸው ሊመለሱ ይገባል። 10ኛ፣ ኢትዮጵያ ውስጥ እንደ ሽፋን በተያዙ ሰይጣናዊ ድርጊት ምክንያት ከመኖሪያ ቀያቸው በከፍተኛ ግፍ የተፈናቀሉ በሚሊዮን የሚገመቱ የጌዲዮ ማህበረሰብ አባላት በተፈጠረው አስነዋሪ የነገድ ፖለቲካ ቁማር ምክንያት በረሃብ ህይወታቸው እያለፈ ስለሆነ ማንኛውም ኢትዮጵያዊ ዜጋ እጁን እንዲዘረጋና ይህንን እኩይ ድርጊት በአስቸኳይ ሊያወግዘው ይገባል። የዚህ አይነት አስነዋሪ የግፍ ወንጀል የፈጸሙ እና ያስፈጸሙ ግለሰቦች ወይም ቡድኖች ወይም ባለስልጣናት ከመላ ሀገሪቱ ቦረንጦ ተለቅመው ለፍርድ መቅረብ ያለባቸው መሆኑን በግልጽ ሊታወቅ ይገባል። 11ኛ፣ በአዲስ አበባ ዙሪያ ሱሉልታ ከተማ በህገ ወጥ ስም ቤቶችን ለማፍረስና ዜጎችን በመበተን አሳፋሪ የግፍ ተራራ ለመገንባት የታቀደው አስነዋሪ ተግባር በአስቸኳይ ሊቆም ይገባል። ይሄ ቆፍጠን ያለ ነው። በዚህ ጉዳይ ላይ 11ዱን መመሪያዎች ሰምታችኋል። በ11ዱ ላይ የሚጨመሩ ነገሮች አሉ። ገና ይሄ ነው፣ ገና ነው። በ11ዱ ላይ የሚጨመሩ በጣም አንገብጋቢ ጥያቄዎችን አለን። ስለዚህ የለንደን ህዝቦች ሌላ ዋና የምንወጣበት ይሄ በጣም የሌላ የተሰራ ነገር እየተሰራ ነው ያለው። አሁን ካልገደብነው አገራችን እንደ ሀገር ልትቀጥል አትችልም። ሀገሬን ኢትዮጵያን የሚል የአዲስ አበባ ልጆች የእናንተ ጥያቄ ሙሉ በሙሉ እዚህ ውስጥ አለላችሁ። ስለዚህ ለወሬ ነጋሪ ማንም ለንደን ላይ ያለ የአዲስ አበባ ነዋሪ ሊቀር አይገባም። ይሄን ነው የአዲስ አበባ ነዋሪ ኦሮሞ፣ አማራ፣ ጉራጌ፣ ትግሬ፣ ጋምቤላ፣ ኮንሶ ሁሉም የአዲስ አበባ ተወላጅ የሆነ ለወሬ ነጋሪ ማንም ሰው ቤቱ ውስጥ መቅረት የለበትም ለንደን ላይ። ይሄ ነው። በመቀጠል ከለንደን ከተማ ውጪ ያላችሁ ኢትዮጵያውያን አርብ ዕለት አየውላችሁ ሰዓቱ 4 o'clock ነው። ሰዓቱ በ23 ይኸውልህ በ23 ማርብላንች ዶክተር አብይ ድጋፍ ላይ ያንትን ዶክተር አብይ ድጋፍ ላይ ማለት ነው የወጣንበት ማርብላንች ነው። ይሄን ነው። በዚህ አጋጣሚ አሁንም እዚህ ጋር የ IT ሙያ ያላችሁ እባካችሁ በፍጥነት ፍጥነት እንፈልጋለን። እዚህ ጋር ወገኖቼ ሁለት ሰው ብቻ ነን ያለ ነው። እኛ ይሄን ነገር እየሰራን ያለ ነው ሁለት ሰው ነው። አሁን ሴቶች እየደወሉ ነው። ይኸውላችሁ በተለይ በተለይ ሴት ደፋር ሴቶችን እንፈልጋለን። ከአሁን በፊት የወጡትን ሴቶች አይደለም። ከአሁን በፊት እኛ ከዚህ በኋላ አዲስ ትውልድ ኦኔ ያለው በአጠቃላይ ማለት ትግሉን በአጠቃላይ ጥያቄዎችን መፈክሮችን ኦኔ ያለው የሚያነብ ሴቶችን እንፈልጋለን። በእንግሊዝኛም እንጽፋለን። የዓለም ማህበረሰብ አቀፍ እንዲሰማንና ያለውን ችግር እንዲያውቅ በእንግሊዝኛም መፈክሮችን፣ ጥያቄዎችን እንጽፋለን። በዚህ ጉዳይ ላይ ሴት ሁለት ሶስት ሴቶች ያስፈልጉናል። ከአሁን በፊት ማለት ነው ብዙ ቦታ ላይ ማለት ነው ደፋር የሆኑ አዲስ ፊት እንፈልጋለን። አዲስ ፊት በዚህ ጉዳይ ላይ የሚሳተፍ ማንኛውም ሰው መሳተፍ ይችላል። ዲጄዎች እንትን ጄኔሬተር እንከራያለን፣ ጄኔሬተር እንከራያለን። እባካችሁ ያንተም ጥያቄ ነው። እኛ ሳንቲም የለንም፣ እኛ ሳንቲም የለንም ለዲጄ ምንከፍል። ስለዚህ በዚህ ጉዳይ ላይ ማንኛውም ዲጄ እንዲሳተፍ ጥሪው እናቀርባለን። ሶስተኛ፣ በዚህ ጉዳይ ላይ ማንኛውም ሚዲያ የየትኛውም ሚዲያ ገብቶ የመቅረጽና ማስተላለፍ መብት አለው። ይሄንን እየነገርናቸው ነው። ለማንኛውም ሚዲያ ጥሪ ቀርቦላቸዋል። አራተኛ፣ እባካችሁ IT department ኦች ቶሎ ብላችሁ print የምናደርጋቸው ነገሮች አሉ። ስለዚህ በዚህ ጉዳይ ላይ ማለት ነው እባካችሁ ደውሉልን። ኢትዮጵያ ሀገሬን ያላችሁ የ IT ባለሙያዎች የትኛውም ሀገር ሁኑ የ IT ባለሙያዎች እባካቸውን የምንፈልጋችሁ ነገር አለ፣ የምንፈልጋችሁ ጥሪ አለ። አገር የማዳን ላይ እዚህ ጋር ዘር፣ ቀለም፣ ሃይማኖት እኛ ዘር አናቅም። ዘራችን ኢትዮጵያዊ ነን፣ ማንነታችንም ኢትዮጵያዊ ነን። ሀገራችን እንድትፈርስ አንፈልግም። ስለዚህ የሲዳማ ጉዳይ ራሱ የክልል ጥያቄ የተነሳው ሌላ ሌላ በስተጀርባ ላይ ሌላ ነገሮች አሉት፣ እናውቀዋለን። ከተናገር እናፍርጥ ከተባለ ዛሬ live ላይ እናፍርጠዋለን። ሌላ በስተጀርባ ላይ ያለው እንግዲህ በዛ በኩል ላይ ጽንፈኛው የኦሮሞን በአጠቃላይ ከደቡብ ጋር ይዞ የመገንጠል ሁኔታ አዝማሚያ እየታየ ነው ያለው። አዝማሚያ ይሄ እየተሰራ ነው ያለው። ስለዚህ እኛ ሀገራችን እንድትበተን አንፈልግም። ለኦሮሞ ሕዝብም አይጠቅምም፣ አይጠቅምም። እኛ ድራማውን እናውቃለን። ሌሎች ሚዲያዎች የጠየቁት ጥያቄ የክልል ጥያቄ ነው ይባል። የክልል ጥያቄ ላይ በስተጀርባ ላይ አለው። በስተጀርባ ላይ እኛ ይኸውልህ እኛ የዝንብ ጠንጋራ እናውቃለን። እኛ የዝንብ ጠንጋራ እናውቃለን። ሀገሬ እየፈረሰች እኔ ተቀምጫ ላይ የዝንብ ጠንጋራ ነው ያውቃለሁ። እኔ ተውን እንጂ ማን ነው እንትን እያደረገ ያለው? እንዴት ነው ደቡብ እየፈረሰ ያለው? ደቡብ ለምንድን ነው የዛ ጋር 56 ብሔር የፌዴሬሽን ምክር ቤት ላይ እያንዳንዱ ብሔር አንዳንድ ተወካይ አለው ይላል። እና ለምንድን ነው እንትን ደኢህዴንን ማፍረስ የተፈለገው? በስተጀርባ ለማን አለ? ጀዌ አለ፣ ጀዋር አለ። ጀዋር ከኦሮሚያ ውስጥ አልፎ አዋሳ ውስጥ ገብተዋል። እዚህ ጉዳይ ላይ ይሄ መፈክር ደግሜ ላንብብላችሁና ሀገሬን ኢትዮጵያ እንዳትፈርስ እፈልጋለሁ የምትል ቶሎ እንገናኝ። ይሄ ማስፈራራቱ ምናምን እኛ ከማስፈራራት የኔ ያመሃል እንዴ? ጌታቸው አሰፋ አስፈራርቶን እኛ ምንም ያልሆነ ነው። እንደገና ጤፎች ምናምን ሊያስፈራሩ ሊያቆሙን ያን ሁላ መከራ ያለፍኩልኝ እኮ ያ ሁላ መከራ እንዴ ቤትህ ነቃለሁ ገላለሁ ምናምን እኔ እንደዚህ ያን ነገር አልሰማም።
እኔ ማስፈራራት ምናምን፣ እኔ ሀገሬ ኢትዮጵያ ሀገሬ ለማንም እኩል እንድትሆን ነው ፈልገው። ማሁን ከእንደገና እንትኑን ላንብብላችሁ፣ ከእንደገና መፈክሩን ላንብብላችሁ። እንትን የምንወጣበት ዓላማ ለንደና ህዝብ ከእንደገና እንድታዳምጠን የምንየውል ዓላማ አለው። ይህንን ዓላማ ልብ ብላችሁ ስሙ። አገራችን እንዳትፈርስ ከእንደገና ልብላችኋለሁ። ልብ ብላችሁ ስሙ። ለመላው የኢትዮጵያ ሕዝብ የቀረበ ብሔራዊ ጥሪና ለለንደን ነዋሪ የቀረበ የሰላማዊ ሰልፍ ጥሪ። አንድ፣ የኢትዮጵያን ሉዓላዊነት፣ የሕዝቡን ሕልውና ደህንነት ለመጠበቅና ሀገሪቱን ከውስጥና ከውጭ ገንጣይ አስገንጣይ ኃይሎች ለመከላከል ሲባል ጠቅላይ ሚኒስትር ዶክተር አብይ የሀገሪቱን የጸጥታ ኃይል በሱ የቀጥታ እዝ ስር በማስገባት ጥብቅ ትዕዛዝ በመስጠት የየትኛውም የሀገሪቱ ክፍልና ነጥብ ቦታ በከፍተኛ ብልግናና ጭካኔ ዜጎች በነገዳቸው ምክንያት በቀያቸው መገደል፣ መዘረፍና መፈናቀል ለአንዴና ለመጨረሻ ጊዜ እንዲገታ ማድረግ ይኖርበታል። ሁለተኛ፣ ከማዕከላዊ መንግስት አመራር ያፈነገጡ እብሪተኛ የክልል ባለስልጣናት በህዝብ ላይ በሚፈጽሟት እያንዳንዷ የወንጀል ድርጊት በህግ እንዲጠየቁ ከወዲሁ ፋይል ከማደራጀት ባሻገር በህዝብ ላይ በሚፈጸም የወንጀል ጉዳይ ያለምንም ቅድመ ሁኔታ ሁኔታው በእያንዳንዱ የፌዴራሉ የክልል ፌዴራል መንግስቱ ዋና አስፈጻሚ ወይም የሀገሪቱ መሪ የሚታዘዘው የጸጥታ ኃይል በሰው ህይወት ላይ በማንነት ላይ የተመሰረተ የዘር ማጥፋትና ማህበረሰቡን የሚያፈናቅል ወንጀል ሲያጋጥም ወይም ከመፈጠሩ በፊት ይህንን እኩይ ድርጊትና አደጋ ቀድሞ ለመከላከል በልዩ ሁኔታ ጣልቃ በመግባት ህግና ስርዓት ለማስከበር የሚችልን አዋጅ በአስቸኳይ ሊያወጣ ይገባል። ሶስተኛ፣ የሚመሩትን ህዝብና ክፍለ ሀገር በሰላም ለመምራት በማይችሉ ወይም በአባሪ ተባባሪነት በሴራና ተንኮል ድርጊት ውስጥ ተወሽቆ የሚመሩትን ህዝብ ላይ የልዩነት ተግባርና ግፍ የሚፈጽሙ ወገኛ እብሪተኛ በተለያየ ደረጃ የሚገኙ ማንኛውም የክልል ባለስልጣናት እጃቸውን በሰብአዊ ፍጥረት ላይ በሚፈጽም የወንጀል ድርጊት ውስጥ እንዳያስገቡ ለመከላከል እንዲቻል ለተወሰነ ጊዜ የክልሎችን ስልጣን በመገደብ ለጠቅላይ ሚኒስትር ዶክተር አብይ መሰጠት አለበት። አራተኛ፣ በሊቀስታን ወያኔና በሊቀ ጅኒ ኦነግ ከላሽ በራሽ ሀገር ገንጣይ ኃይሎች ላይ አስቸኳይ እርምጃ ሊወሰድ ይገባል። አምስተኛ፣ በኦሮሞ ህዝብ ስም እየማለ ህዝቡን ከህዝብ ለማጋጨት ስራዬ ብሎ የያዘው ሊቀ ጅኒው ጀዋር መሐመድ ለፍርድ ይቅረብ። ስድስት፣ የአዲስ አበባ ህዝብ እኔ አውቅልሃለሁ ከሚል የ28 ዓመት ወራዳ ሞግዚትነት አስተዳደር ተላቆ ራሱን ማስተዳደር አለበት። ሰባት፣ የአዲስ አበባ ከተማ ህዝብ ላለፉት 28 ዓመታት ጥላቻን ባረገዙና የበቀል ስሜት በተናወጣቸው ዘውጌዎች ሲመራ በኖረው የአዲስ አበባ ፖሊስ ኮሚሽን ኢፍትሐዊ አያያዝና ጭቆና ተላቆ ከአብራኩ በወጡ ልጆቹ በተደራጀ የፖሊስ ሰራዊት የጸጥታ ስራ፣ የወንጀል መከላከል እና የወንጀል ምርመራ ሙያ አገልግሎት ሊሰጥ ይገባዋል፣ ሊሰጠው ይገባዋል። ስምንት፣ አዲስ አበባ የሁሉም ኢትዮጵያ መሆኗ የምትነፍገው ሆነ የምትሰጠው ልዩ ጥቅም የለም። ዘጠኝ፣ መንግስት ለዓለም አቀፍ ለጋሽ ኃይሎች ጥሪ በማድረግ እስካሁን ከተለያዩ የሀገሪቱ አካባቢ ከመኖሪያ ቀያቸው በዘውግ ወይም በነገድ ማንነታቸው ምክንያት በግፍ የተፈናቀሉ ኢትዮጵያውያን ወገኖቻችን የደህንነት ዋስትናና አስፈላጊውን ድጋፍ ሰጥቷቸው በአስቸኳይ ወደ ቀዬ ይዞታቸው ሊመለሱ ይገባል። 10፣ ኢትዮጵያ ውስጥ እንደ ሽፋን በተያዘው ሰይጣናዊ ድርጊት ምክንያት ከመኖሪያ ቀያቸው በከፍተኛ ግፍ የተፈናቀሉ በሚሊዮን የሚገመቱ የጌዲዮ ማህበረሰብ አባላት በተፈጠረው አስነዋሪ የነገድ ፖለቲካ ቁማር ምክንያት በረሃብ ሕይወታቸው እያለፈ ስላለው ማንኛውም ኢትዮጵያዊ ዜጋ እጁን እንዲዘረጋና ይህንን እኩይ ድርጊት በአስቸኳይ ሊያወግዘው ይገባል።
የዚህ አይነት አስነዋሪ የግፍ ወንጀል የፈጸሙ እና ያስፈጸሙ ግለሰቦች ወይም ቡድኖች ወይም ባለስልጣናት ከመላው ሀገሪቱ በወረንጦ ተለቅመው ለፍርድ መቅረብ ያለባቸው መሆኑን በግልጽ ሊታወቅ ይገባል። 11ኛ፣ በአዲስ አበባ ዙሪያ ሱሉልታ ከተማ በህገወጥ ስም ቤቶች ለማፍረስና ዜጎችን በመበተን አሳፋሪ የግፍ ተራራ ለመገንባት የታቀደው አስነዋሪ ተግባር በአስቸኳይ ሊቆም ይገባል። ይሄንን እኛ እየሰማኝ ነው። የፈለግኩት ተአምር ቢሆን ብቻዬንም ብሆን እንደኔ አይነት ቆራጦችን ይዤ ህዝቡን አነቃንቄ ማለት እናንተን የህዝብን መልስ እንድትመልሱ አደርጋለሁ። ትንቀኛለህ፣ እየናቀኝ ሊቀ ሰይጣን ወያኔ ያጋላ ያን እያለኝ ድድቢ በረሃ ገብቷል። እናንተም እየናቃችሁኝ ማለት ነው። አንገታችሁን እንዲህ እንዳይሆን አንገታችሁን ተናንቄ ህዝቡን ቀስቅሼ አንገቱን ተናንቄ የህዝብ መልስ እንድትመልስ፣ ዘረኝነትን ክፋት አስወግጄ የህዝብ መልስ እንድትመልስ መስዋዕት መክፈል ያለብኝ እከፍላለሁ። የህይወት መስዋዕት ነው እንጂ የሚያስከፍለኝ ምንም አያስከፍለኝ። ብትንቀኝ አስከፍልሃለሁ፣ አስወጣሃለሁ። የህዝብ መልስ እንድትመልስና አገሬ እንዳትበታተን ማንኛውም ማድረግ ያለብኝ መስዋዕት እከፍላለሁ። ነግሬሃለሁ። እንደኔ አይነት ቶሎ ሰዎች ነፍ ናቸው። ስለዚህ እዚህ ጉዳይ ላይ አሜሪካ አላችሁ፣ አሁን አሜሪካ አላችሁም ተዘጋጅታችኋል። እዚህ ጋር ሴቶች ማለት ነው። አሁን ለምሳሌ ቤተክርስቲያን ላይ የምትታወቀዋ ልጅ ተስፋነሽ መኩሪያ አለች፣ ፋሲል አለ፣ ፋሲልን ታውቁታላችሁ፣ መስተዋል አለች። በዚህ አጋጣሚ አሁንም እድሉን ለዲሲ ግብረ ኃይል ትላንትና ሰርተዋል። እድሉን መጀመሪያ አስቀድመን እንሰጣለን። ይህ ካልሆነ ግን አሜሪካ ላለው ይህ ካልሆነ ግን እድሉን ሰጥተነው እስከ ማታ ድረስ ነው እድሉ፣ ማታ ድረስ ነው። የዲሲ ግብረ ኃይል ትላንትና ሰርተዋል። እድላቸው አሁንም ቢሆን ለሀገራቸውና ለኢትዮጵያ ሕዝብ የተደቀነበትን አደጋ ለመከላከል 10 ነጥቦችን አስቀምጠናል። ይሄ 10 ነጥቦች ማለት የኢትዮጵያ ሕዝብ ጥያቄ ነው። ስለዚህ የአዲስ አበባ ሕዝብ ጥያቄ ነው። ይሄ ጥያቄዎቹን አይታችኋል። ስለዚህ የዲሲ ግብረ ኃይል ትላንትናን መስዋዕት አድርጋችሁ ለብዙ ዓመት አድርጋችኋል። አሁንም ይሄን እድል ለሰዓታት ነው የሚቀራችሁ። ይሄ እድል እናንተ ሰላማዊ ሰልፉ እንድትዘጋጁ፣ አይ እኛ ስራ ላይ ነን አሁን አንችልም ካላችሁ እኛ ግፍ የወለደ ልጆች የኢትዮጵያና የሕዝቦቿን የኢትዮጵያ ሉዓላዊነት ለመጠበቅና እናት ሀገራችን ኢትዮጵያ ላይ የተሰካውን ሳንጃ ለመንቀል የማንተኛ ልጆች፣ ግፍ የወለደ ልጆች፣ እናቶች፣ ሴቶች፣ ወንዶች ስላሉ ማለት እዚህ ጉዳይ ላይ እነ ተስፋነሽ መኩሪያ አሉ፣ እነ ፋሲል አሉ፣ እነ ሚሚ አሉ፣ እነ መስተዋል አሉ፣ ይሄንን እነ ሰርኬ አሉ። በዚህ ጉዳይ ላይ ማንኛውንም ነገር ዲሲ ውስጥ ያለውን የሚያስተናግዱ የሚያስተባብሩ አሉ። እንደውም በዚህ አጋጣሚ የምነግራችሁ ነገር ዲሲ ያላችሁ 1000 ብር ሞልቶላችኋል። እንደውም ለንደን ያለ ነው ያልተዋጣው እንጂ ለዚህ ሰላማዊ ሰልፍ እንደውም ዲሲ ያለው፣ እንትን ካሊፎርኒያ ያለው፣ አትላንታ ያለው፣ ቴክሳስ ያለው ሁሉም ሰዎች 100 100 ብር እንሰጣለን በማለት በዚህ ጉዳይ ላይ ማለት ነው ፕሪንተር ለማድረግ እንትኖች የሰላማዊ ሰልፍ ጄኔሬተሩን ለመከራየት ለሁሉ ነገር ሳንቲም እየተዋጣ ነው። እናንተ ብቻ በርቱ። በዚህ አጋጣሚ የትላንትና ባለቤት ክብር መስጠት ስላለብን የትላንትና ክብር ለመስጠት ለእነዚህ ልጆች ለዲሲ ግብረ እንሰጣለን። አይ ሰዓቱ ካለቀ ግን እኛ እናደርጋለን። We can do it። የህዝቤንና የሀገሬን ጉዳይ አደርገዋለሁ በል። የህዝቤን የኢትዮጵያ ሉዓላዊነትና የህዝቤን ጉዳይ እጠይቃለሁ፣ አልቆምም በል። እኛ 100 100 ኢትዮጵያዊ ሀቀኛ ወጥቶ በሀቅ የሚሞት እኛ ለዚህም ጥያቄ መቶአችን ይሄንን ጥያቄ የምንጠይቀው ለኢትዮጵያ ህዝብ ለሀቅና ለሀቅ ነው። አለቀ በቃ። ስለዚህ በዚህ አጋጣሚ እነግራችኋለሁ፣ የዲሲዎች ተዘጋጁ። እኛ ለንደኖች ጨርሰናል። አስፈቅደን ቀን ቀጠሮ ቀኑን ቆርጠን እኛ ይኸውልህ እንደማንተኛ አላማ ብዬ ከያዝኩት አንተኛም። እኛ አያችሁ ምን አይነት ቁርጠኞች እንደሆን አንተኛም በቃ እኛ። ስለዚህ በዚህ ጉዳይ ላይ እባካችሁ አሁን IT ዎችን እፈልጋለሁ። እባካችሁ ለንደን ያላችሁ ስልኬ 07479017956 በዚህ ቁጥር ደውሉልኝ።
እንደው credit የሌላችሁ missed call አድርጉ። Missed call ስታደርጉ መልሼ እደውልላችኋለሁ። በተለይ IT ላይ የምትሰሩ ሰዎች በጣም በፍጥነት እንፈልጋቸዋለን። ለሆነ የምንፈልጋቸው ጉዳይ አለ። ይሄንን ነው የምላችሁ። Thank you so much። ሌላ ሀገር ያላችሁ ደግሞ ኢትዮጵያኖች ይኸውላችሁ የእኛ ስልክ 0044 74 79 01 79 56። በዚህ ጉዳይ ላይ ማንኛውም ኢትዮጵያዊ ደውሎ ማለት ደውሎ በዚህ ጉዳይ ላይ ነጥቦች ያስቀመጥነው 10 ነጥቦች አሉ። ይጨምራል፣ ነጥቦቹ ይጨምራል። ስለዚህ በዚህ ጉዳይ ላይ የኢትዮጵያና የሕዝቦቿን ጥያቄ ለመጠየቅ ማናችንም መስዋዕት መክፈል አለብን፣ እንከፍላለን። ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር። ቻው በሉ።